አንድ ጠጠር እንኳን መጣል ያቅተን፣ በቃ በህይወታችን ቢያንስ ለእግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በግኡ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ዕለተ ዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለመሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ፣ አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል። ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት የሆነ ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር፣ እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገን ነው ማለት ነው። እዚህ አገልግሎት እውነቴን የምላችሁ ቀልድ አይደለም። ብናውቅበት ብንችልበት ሁላችንም እግዚአብሔር በጣም ትልቅ ትልቅ መክሊት ነው የሰጠን።